ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። አብራችሁን ቆዩም። ተረጂነትን በዘላቂነት ለመቀነስ በመንግስት በኩል ቁርጠኛ አቋም መኖሩን በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የ2017 ዓ.ም የአንደኛ ሩብ ዓመት አፈጻጸም ግምገማና የቀጣይ ስራዎቹ ላይ ከሚመለከታቸው አካላት ጋር ውይይት አካሂዷል። መስዑድ ጀማል።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የ2017 በጀት ዓመት አንደኛ ሩብ ዓመት አፈጻጸም ግምገማና በቀጣይ ስራዎቹ ላይ ከሚመለከታቸው አካላት ጋር ተወያይቷል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አሊ ሰይድ በዞኑ ከ560 ሺህ በላይ የሴፍቲኔት ተጠቃሚዎች መኖራቸውን በመግለጽ ለእነዚህ ወገኖች ተጠቃሚነት በበጀት ዓመቱ የቅድመ ዝግጅት ስራዎችን እያከናወኑ መሆናቸውን ተናግረዋል።
በአጠቃላይ ሴፍቲኔት ፕሮግራም ከተጀመረ ብዙ ዓመታት ተቆጥሯል። በእርግጥ በየዓመቱ ብዙ ስራዎች ይሰራሉ። በዋናነት ግን በባለፈው ዓመት አጠቃላይ ሴፍቲኔት ተጠቃሚ በዞናችን ከ560 ሺህ በላይ ተጠቃሚ ስላለ ከዚህ ውስጥ እንግዲህ በጉልበት የሚሳተፍ አለ፣ በቀጥታ ድጋፍ የሚደረግለት አለ እና ይህን ይዘን በአመቱ የታቀዱ ተግባራትን ለማከናወን ጥረት ስናደርግ ቆይተናል። በዚህ አመትም ፕሮግራሙ አሰራሩን ትንሽ ያሻሽሎ በተለይም ደግሞ ከበጀት ጋር ተያይዞ የነበሩ ጥረቶችን ሊፈታ በሚችል መንገድ ስለመጣ ይህን ካፒታል በጀት ለመጠቀም የቅድመ ዝግጅት ስራዎቻችንን ለማጠናቀቅ ጥረት አድርገናል።
የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አበባው መሰለ በዞኑ በሴፍቲኔት ፕሮግራም በርካታ ስራዎች ሲሰሩ መቆየታቸውን ገልጸው የፕሮግራሙ የመጨረሻ ግብ ተጠቃሚዎችን በማስመረቅ ማቋቋም መሆኑን አንስተዋል።
ይሄ ዘርፍ በጣም ሂውጅ የሆነ ካፒታል የሚያንቀሳቅስ ነው። በጣም ብዙ ማህበረሰብ ክፍሎችን ደግሞ ህይወታቸውን እየቀየረ ያለ ፕሮግራም ነው። ይህ ፕሮግራም የመጨረሻ output ወይም ደግሞ የመጨረሻ እንትን የምንለው በዚህ በሚቀሩት 2 ዓመታት ውስጥ graduate ማድረግ አለባቸው። ስለዚህ ቢያንስ ይሄ የተረጅነት አስተሳሰብን ማቆም አለባቸው። ሰዎች ወደ ቋሚ እንቅስቃሴ፣ ቋሚ ገቢ ወደሚያስገኙበት ወደዛ ፕሮግራም መግባት አለባቸው። ይህን ለማድረግ ባለፉት ዓመታቶች በጣም ብዙ በካፒታል ፕሮጀክት ትምህርት ቤቶች፣ የውሃ ditch ኦች፣ መንገድ፣ ጤና ኬላዎች፣ የ FTC የአርሶ አደር ማሰልጠኛ ጣቢያዎች በጣም ብዙ ነገር build ተደርጓል። እንግዲህ በዚህ ፕሮግራም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋ ባታብል በዚህ ዓመት በክልሉ ተረጅነትን ለመቀነስ አስፈላጊው በጀት መመደቡን ጠቅሰው የሴፍቲኔት ፕሮግራም ማህበረሰቡን ተረጅነትንና ጥገኝነትን በማለማመዱ ከዚህ አስተሳሰብ ለማላቀቅ በቁርጠኝነት መስራት እንደሚገባ ተናግረዋል።
እስከ ዛሬ ሲለቀቁ ከነበሩ በጀቶች በጣም ትልቁ በጀት የሚባለው የዚህ ዓመት ነው። የሴፍትኔት 5 ፕሮግራም መጨረሻም ስለሆነ ማለት ነው። ስለዚህ በአጠቃላይ ለክልሉ 12.8 ቢሊየን ብር ተመድቧል በሴፍትኔት ማለት ነው። እና ፕሮግራሙ በጣም የተሟላ ፕሮግራም ነው። ብድር ያለው፣ admin ያለው፣ ካፒታል በጀት ያለው፣ capacity building ያለው ነው። የተሟላ ነው ብሎ መውሰድ ይቻላል። በሌላ በኩል ደግሞ ምን ጉድለት አለ ካልን የአመራሩና የባለሙያው ከፍተኛ ጉድለት አለ። ለምሳሌ የመጨረሻው የዚህ ፕሮግራም ዓላማ ተጠቃሚዎችን ሀብትና ጥሪት ፈጥረው እንዲመረቁ ማድረግ ነው። ሀብትና ጥሪት እንዲፈጥሩ በማድረግ ጉድለት አለ ነው አሁን እየገመገምን ያለ ነው። ጉድለት አለ። ለምሳሌ ጥገኝነትንም አለማምዷል። ይህንን አስተሳሰብ ቆርጦ ለመጣል መታገል አለብን። By the way ማህበረሰቡን ከድህነት የሚያወጣው እርዳታ አይደለም፣ ማምረት ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ዘላቂ በሆነ መንገድ ተረጅነትን ከመቀነስ አኳያ መንግስት በትኩረት እየሰራ መሆኑን አንስተው በመርሃ ግብሩ የታቀፉ ወረዳዎች የተመደበላቸውን በጀት በአግባቡ ተጠቅመው ለውጥ እንዲያመጡ ጥሪ አቅርበዋል።
ባለፈው ዓመት መንግስት ተረጅነትን በቋሚነት ይካሄድ የነበረውን ለማስወገድ ራስን በራስ የመቻል ስራ ይሰራ ተብሎ ሰፊ ስራ እየተሰራ ነው የሚገኘው። በዚህ ዓመት ይህንን ሀሳብ የሚደግፍ ነገር መጥቷል። ጥሩ በጀት ተመድቧል። ባለፉት ዓመታት ከተመደበው በላይ በካፒታል ፕሮጀክት ጥሩ በጀት ተይዞልናል። ይህም በጀት ምንድነው? የዛሬው ዓላማም እዚህ የተቀመጥነው በሴፍቲኔት የታቀፉ ወረዳዎች በአግባቡ ይህንን በጀት ተጠቅመው ልማት እንዲያለሙ፣ የተሻለ ለውጥ እንዲመጣ፣ ይህን የያዝነውን ተረጅነትን የማስወገድ ስራ እውን ሊያደርግ የሚችል ዘላቂ durable solution ብለን የምንጠራውን ዘላቂ መፍትሄ የማስቀመጥ ስራ እየተሰራ ነው ያለ በአሁኑ ሰዓት።
የተማሪዎችን ውጤት ለማሻሻል ሁሉም ባለድርሻ አካላት በትኩረት ሊሰሩ ይገባል ሲሉ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ተናገሩ። ቢሮ ኃላፊዋ ይህንን ያሉት በኩታበር ወረዳ የኩታበር ሁለተኛ ደረጃ ትምህርት ቤት በተመረቀበት ወቅት ነው። ህይወት አስማማው ተጨማሪ ዘገባ አላት።
ይህንንም የወረታች
አቶ ጌታቸው ይመር ለዓመታት በዘለቀ የህይወት ልምዳቸው ትምህርት የለውጥ መንገድ መሆኑን ተረድቻለሁ ይላሉ። ለዚህም የሁኔታዎች አለመመቻቸት በትምህርት እንዳይገፉ ቢያስችላቸውም ልጆቻቸውን ግን ወደ ትምህርት ገበታ ልከዋል። የኩታበር ሁለተኛ ደረጃ ትምህርት ቤት እንደ አዲስ መገንባትን በማስመልከት ደግሞ ሀሳባቸውን አጋርተውናል።
ትምህርት ቤቱ በመገንባቱ አሁን የተሻለ የትምህርት ጥራት እንደሚሰጥ እምነታችን ነው። ወደፊትም የተሻሉ ተማሪዎች እንደሚፈሩ የሁላችንም እምነት ይሆናል ማለት ነው። ከዚህ ቀደም ባልተሻለ ትምህርት ቤት፣ ጥሩ መቀመጫ በሌለበት፣ ባልተሟላ ትምህርት ቤት በርካታ ልጆችን አስተምሬ አሳልፌያለሁ እኔ። የአሁኖቹ ደግሞ እድለኛ ናቸው። እንዲህ አይነት ትምህርት ቤት ተገንብቶ፣ እንዲህ አይነት library ተገንብቶ ለዚህ ደረጃ በመብቃታችን ያደረጉልንም ጥረት ግንባታ ላስገነቡትም ለሁሉም አካሎች ምስጋና በመስጠት የተሰማን ደስታም አብሬ መግለጽ እፈልጋለሁ።
በሰሜኑ የሀገራችን ክፍል ተከስቶ በነበረው ጦርነት ከፍተኛ ጉዳት ደርሶበት የነበረውን የኩታበር ሁለተኛ ደረጃ ትምህርት ቤት በአዲስ መልክ መገንባቱ አስደሳች መሆኑን የገለጹት የትምህርት ቤቱ ርዕሰ መምህር ሰይድ ይመር አስፈላጊ ግብዓትን በጊዜ ሂደት ለማሟላት ይሰራል ብለዋል።
ያለፈው ገጽታ ተቀይሮ አሁን በጥሩ ሁኔታ ትምህርት ቤቱ የመማር ማስተማሩ ታግዞ እየሰራ እንገኛለን። አዲስ የተገነባው ተቋም ያው 15 class ኦች አሉት። ያው 3 የ ICT room፣ ዘመናዊና የተደራጀ የ ICT room 3 አለው። በአንድ ጊዜ አሁን ሁሉም ነገር ይሟላል ተብሎ አይታሰብም። ያው በተቻለ አቅም አሁን ህብረተሰቡም፣ መንግስትም፣ ወላጅም፣ ወረዳውም ትምህርት ቤቱም በአቅሙ በውስጥ በጀቱ እያሟላ ነው የሚገኘውና አሁን library ው ሙሉ ነው ማለት አይቻልም። የነበሩ ጥቂት መጽሐፍቶች አሉ። እነዛኑ መሰረት አድርገን ነው እየሰራን ያለ ነው። ግን የተለያዩ ፕሮጀክት እየቀረጽን ለማሟላት ከፍተኛ ጥረት ላይ ነው ያለ ነው።
የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ ትምህርት ቤቶችን በሰው ኃይልና በቁሳቁስ ግብዓት የማጠናከር ስራ ተጠናክሮ እንደሚቀጥል ተናግረዋል።
ደቡብ ወሎ እና ምስራቅ አማራ አካባቢ ላይ በሰሜኑ ጦርነት እጅግ የተጎዳ ነበረ። ይህን ታሳቢ ተደርጎ በእኛ እንኳ ትምህርት ቤት ከ467 አንደኛ ደረጃ ትምህርት ቤትና ከ37 በላይ ሁለተኛ ደረጃ ትምህርት ቤት ተጎድተውብን ነበር። ትምህርት ሚኒስቴር ይህን ታሳቢ አድርጎ ትምህርት ለትውልድ በሚለው ንቅናቄው 8 ትምህርት ቤቶችን በመልሶ ግንባታ ሰጥቶን 8ቱንም አጠናቀን አሁን መማር ማስተማሩ የተጀመረበት ሁኔታ ነው ያለው። ወረዳዎችና ዞኑ ምን መስራት አለበት የሚለውን ነው ቁጭ ብለን የመከርነው። ያንን መሰረት አድርገን እንግዲህ ከ4 በላይ ወረዳዎች የ G+1 ግንባታዎችን ያጠናቀቅንበት ሁኔታ ነው ያለው። ከዚህ በፊት በመቅደላ ወረዳ፣ በደሴ ዙሪያ ወረዳ እንዲሁም ደግሞ በኩታበር ወረዳ መሰል ግንባታዎች እየተገነቡ ያስመረቅንባቸው ሁኔታዎች አሉ። ቀጣይ ደግሞ እነዙ ተሞክሮች መስፋት አለባቸው በሚል ለገሂዳ ወረዳ ላይ፣ ጃማ ወረዳ ላይ ተሞክሯችንን እያሰፋንና እየገነባን ያለንበት ሁኔታ ነው ያለው ማለት ነው።
የተማሪዎች ውጤት መሻሻል ላይ ሁሉም ትኩረት ሊሰጥ ይገባል ያሉት በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለዚህም በርብርብ ሊሰራ እንደሚገባ አስገንዝበዋል።
ትውልድን ተካ። የእኛ ስኬት፣ የእኛ ዋጋ፣ የእኛ ሽልማት ብቁ ተማሪ ማፍራት ስለሆነ ይሄን ትኩረታችሁን፣ ትግላችሁን፣ ጥንካሬያችሁን የበለጠ እንድታጠነክሩ እንፈልጋለን። መዛነፍ የሚታይበት እህትና ወንድም ካለ ና ተመለስ ወደ መስመር እንድትሉ ይገባል። ርዕሰ መምህራን በርትተን መስራትን ይጠይቃል። ትምህርት ቤት መሪውን ነው የሚመስለው። በእኛ ሀገር ባለፈው ዓመት ወደ 70 የሚጠጉ፣ በዚህ 50 ወደ 60 የሚጠጉ ካስፈተናቸው አንድም ተማሪ አላሳለፉ 12ኛ ክፍል። አንድም ተማሪ ወደ ዩኒቨርሲቲ ማናስገባ ከሆነ ቆም ብለን ማሰብ ያስፈልጋል። ልንፈትሽ ይገባል። እንዴት ሊሆን ይችላል? በምን መልኩ አስተምረነው ነው? በምን መልኩ ቀርጸነው ነው? ማየት፣ ራሳችንን መፈተሽ፣ ማንም እንዲህ እንዲለን አያስፈልግም። ይህንን ጠንክራችሁ እንድትሰሩ እፈልጋለሁ። በሚቀጥለው ዓመት ሁሉም የሚያስፈትን ተማሪ በሚነው ትምህርት ቤት የሚችለውን ያህል ወደ ዩኒቨርሲቲ ማስገባት ግድ ነው።
የልማት ስራዎችን በተሟላ መንገድ መከወን የሚቻለው ሰላም ሲረጋገጥ በመሆኑ ታጥቀው የሚንቀሳቀሱ አካላት ወደ ሰላም ሊመለሱ ይገባል አሉ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ። በብሔረሰብ አስተዳደሩ ባቲ ወረዳ የተሰሩ የልማት ስራዎችን የክልልና የብሔረሰብ አስተዳደሩ የስራ ኃላፊዎች ተዘዋውረው ተመልክተዋል። ይማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደርና የክልል የስራ ኃላፊዎች በብሔረሰብ አስተዳደሩ ባቲ ወረዳ የተገነቡ መሰረተ ልማቶችን ጨምሮ የወረዳውን የሌማት ትሩፋትና የግብርና ስራ ተዘዋውሮ ተመልክተዋል። በጉብኝት መርሃ ግብሩ በወረዳው በመልሶ ማቋቋምና በመደበኛ የተገነቡ መሰረተ ልማቶችን የስራ ኃላፊዎቹ መርቀው ለአገልግሎት ክፍት አድርገዋል። ተገንብተው ለአገልግሎት ክፍት ከሆኑ ፕሮጀክቶች መካከል የመብራት መሰረተ ልማት፣ የፍትህ ተቋማት ቢሮ ግንባታ፣ የገጠር መንገድና ድልድዮችን ጨምሮ ሌሎች መሰረተ ልማቶች ይገኙበታል። የባቲ ወረዳ ዋና አስተዳዳሪ መሐመድ አብዱ በወረዳው ከ40 ሚሊዮን ብር በላይ በሆነ ወጪ የተለያዩ ፕሮጀክቶች መገንባታቸውን ገልጸው ከዚህም ውስጥ በመልሶ ማቋቋም ከ28 ሚሊዮን ብር በላይ በሆነ ወጪ የተለያዩ ፕሮጀክቶች ተገንብተዋል ብለዋል።
አጠቃላይ ፕሮጀክቱ ወደ 28 ሚሊዮን ነው ይዞልን የገባ። እስካሁን ግን ወደ ስራ ላይ የገባ ወደ 21 ሚሊዮን አካባቢ፣ 21.7 አካባቢ ወደ ስራ ገብቶ already ተጨርሷል። ሌላው ደግሞ አሁን process ላይ ናቸው፣ ስራ ላይ ናቸው። ከነዚህ ውስጥ ደግሞ ስናይ በኮንስትራክሽን ዘርፉ ወስደን ስናይ ወደ 4.4 10.4 ሚሊዮን አካባቢ ወጪ ሆኖ የተለያዩ ጥገና ይኸው እዚህ ጋር የሚታዩ ቢሮዎች በዚህ በአማረ ሁኔታ የተሰራበት ሁኔታ አለ። በትምህርት ቤት ጥገና ለምሳሌ ኤላ secondary school፣ ጋይሮ secondary school እነዛም በዚሁ በጀት ጥገና ተሰርቶላቸዋል።
የኦሮሞ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት ፕሬዝዳንት አሊ መሐመድ በባቲ ወረዳ በመልሶ ማቋቋም የተገነባው የፍትህ ተቋማት ቢሮ ምቹ የስራ አካባቢን ከመፍጠር ባሻገር ለህብረተሰቡ ቀልጣፋ አገልግሎት መስጠት ያስችላል ብለዋል።
ትልቅ አስተዋጽኦ አለው ለፍርድ ቤት ተቋም ማለት ነው። ምክንያቱም ትልቅ ኃላፊነት፣ ትልቅ አደራ ነው እየተሰጠን ያለ ነውና ከአሁን በፊት በምንሄድበት ብቻ ሳይሆን በፊት ከምንሰጠው አገልግሎት በተሻለ ምቹ ስራ እንድንሰጥ፣ በግልጽ ችሎት እንድናስችል፣ ተአማኝነት እንድናተርፍ የሚያግዝ ግንባታ ነው ዛሬ የተመረቀውና ይሄ ትልቅ አስተዋጽኦ አለው ለስራችን ብዬ ነው የማስበው።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በባቲ ወረዳ ከፕሮጀክቶች ምረቃን ጎን ለጎን የተመለከቷቸው የሌማት ትሩፋትና የሰብል ልማት ስራዎች ብሔረሰብ አስተዳደሩ በዘርፉ ያለውን እምቅ ሀብት ያሳየ ነው በማለት በቀጣይ በሌሎች አካባቢዎች በማስፋት በትኩረት እንደሚሰራ ገልጸዋል።
በሰብል ልማቱም በእንስሳት ሀብትና ሌሎችንም ጭምር በማካተት አትክልትና ፍራፍሬን ጨምሮ fully package አርሶ አደራችን ጋር ተደራሽ በማድረግ የአርሶ አደራችንን ተጠቃሚነት ያሳደገበት ወረዳ ነው። በዚህ ወረዳ አሁን የተገኘውን ምርጥ ተሞክሮ በቀጣይ የበለጠ ተጠናክሮ በርከት ያሉትን አርሶ አደሮች ወደዚህ ማምጣት፣ extension ኑን ጭምር በተጨባጭ በማሳደግ ዛሬ ባገኘነው በሰብል ልማት ስራችን በንብ ማነብ፣ በከብት ወይም በማድለብ ስራ የተሰራውን ስራ፣ even ደግሞ በተጨባጭ በአትክልትና ፍራፍሬ ያገኘናቸውን ጥሩ ልምዶች ወረዳው እንደ ወረዳ ራሱን ሽፋኑን የሚያሳድግበትና የአርሶ አደር ተጠቃሚነት የሚያረጋግጥበት የመስክ ምልከታን ያየነው። በዚህም አመራሩ commitment ኡ ከህዝብ ጋር ያለው መናበብ ጥሩ የሚል ድል ነው ያየነው።
የሕዝብን የልማት ጥያቄዎች መመለስ የሚቻለው ሰላም ሲረጋገጥ በመሆኑ ታጥቀው የሚንቀሳቀሱ አካላት ወደ ሰላም ሊመጡ ይገባልም ነው ያሉት ዋና አስተዳዳሪው።
ሰላም ካለ ነው ልማት ማልማት የሚቻለው። የጀመርናቸውን ሂደቶች ለማስቀጠል አመራሩ ህዝቡን በመያዝ፣ ህዝቡ ከመሪው ጋር በመሆን በውስጡ ያሉትን ችግሮች በመፍታት፣ አንድም በሌላም በተለያየ ኃይል፣ በተለያየ አካላት፣ በተለያየ ፍላጎት ጭምር ተጭነው ወደ ጠላት የገቡትም ኃይሎች አካባቢያቸውን ለማልማት የኛ አጠቃላይ ጥሪን ጭምር ተቀብለው ወደ አካባቢያቸው እንዲመለሱ ጥሪን አቀርባለሁ። አርሶ አደራችንና አጠቃላይ አመራራችን እጅ ለእጅ ተያይዞ ሰላሙን እንዲያጸና የሚል አጠቃላይ መልእክት በዚህኛው ምዕራፍ ለማስቀመጥ እፈልጋለሁ።
ከ4 ሚሊዮን የአሜሪካ ዶላር በላይ በሆነ ወጪ ከግማሽ ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሉን ወርልድ ቪዥን ኢትዮጵያ አስታወቀ። ድርጅቱ ላለፉት 3 ዓመታት በጤና፣ በንጹህ መጠጥ ውሃ አቅርቦት፣ በግብርናና በሌሎችም ዘርፎች የሰራቸውን የልማት ስራዎች አስመልክቶ የፕሮጀክት ማጠቃለያ መርሃ ግብርን በኮምቦልቻ ከተማ አካሂዷል። ፌኒክስ ሀየሎም።
በዓለም ላይ ለግጭት መንስኤ ከሚሆኑ ምክንያቶች ውስጥ የሰው ልጅ መሰረታዊ ፍላጎት አለመሟላት መሆኑ ይነገራል። በሰው ሰራሽና በተፈጥሮ ክስተቶች ምክንያት ሰዎች መሰረታዊ የሚባሉ ፍላጎታቸውን በሚያጡበት ወቅትም መልሶ ለማቋቋም ከመንግስት በተጨማሪ መንግስታዊ ያልሆኑ አካላት የበኩላቸውን ድርሻ ይወስዳሉ። መንግስታዊ ካልሆኑ አጋር አካላት መካከልም ወርልድ ቪዥን ኢትዮጵያ ይገኝበታል። ላለፉት 3 ዓመታትም በአማራ ክልል ሰሜን ምስራቅ አካባቢ ለሚኖሩ የህብረተሰብ ክፍሎች በውሃ፣ በጤና፣ በግብርናና በተለያዩ ዘርፎች የሰራቸውን የልማት ስራዎች አስመልክቶ የፕሮጀክት ማጠቃለያ መርሃ ግብር በኮምቦልቻ ከተማ አካሂዷል። የአካባቢው ነዋሪዎችም በወርልድ ቪዥን ኢትዮጵያ ስለተደረገላቸው ድጋፍና ስለቀረፈላቸው ችግር ያነሳሉ።
የመድኃኒት እጥረት ነበረብን በአካባቢያችን ላይ። እንደገና ጤና መድን እድሳት በምናደርግበት ሰዓት ብዙ ገንዘብ የሌለው ሰው በጦርነትም የተጎዳ ማህበረሰብ ስለሆነ የጤና መድኑን እድሳት ማድረግም ስለማይችል አሁን ወርልድ ቪዥን በጣም ከምንም በላይ እነዛን ማክፈል የማይችሉትን ማህበረሰቦች ድጋፍ በማድረግ፣ በማስተባበር፣ በመክፈል የጤና መድናቸውን እድሳት እንዲያደርጉ አድርጓል።
ስነ ልቦናዊ ትምህርት ሲሰጠን ድሮ የነበርንበትን በጦርነቱ ምክንያት ያለንን የኑሮ ጠባሳ እንድንረሳ ያደረገን ወርልድ ቪዥን ወይንም ቢኤችኤ ነው። ስለዚህ እሱን ልረሰውም ልዘነገውም የማልችል ድርጅት ነው።
የአማራ ክልል ገንዘብ ቢሮ የሲቪል ማህበረሰብ ድርጅቶች ማስተባበሪያ ዳይሬክተር አዝመራው ተጫነ ከረጂ ድርጅቶች ጋር የትግበራ ሂደቱን በተመለከተ በጋራ እንደሚሰሩ ተናግረዋል።
የልማት ስራን የሚያግዙ፣ ከዚያም ያለፈ እንግዲህ ዛሬ የተገናኘንበት የአደጋ ጊዜ ምላሽ ወይም ደግሞ የህይወት አድን ስራ በነበረን በጦርነት ምክንያት በተፈጥሮም ጉዳት ባገኘን ጊዜ እነዚህ ጥሪ በምናስተላልፍበት ወቅት ምላሽ የሚሰጡ ተቋማት እንደ ክልል አሉን። ከነዚህም ውስጥ እንግዲህ ትልቁን ድርሻ ይዝልናል ብለን የምናስበው ወርልድ ቪዥን አንዱ ነው።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ድርጅቱ በተለያዩ አካባቢዎች በመንቀሳቀስ ላደረገው ድጋፍ ምስጋናቸውን አቅርበዋል።
በዋነኝነት ዝቅተኛው ማህበረሰብ የሚጠቀምባቸው የተጎዳው ሊጠቀምበት በሚችል ዘርፎች ላይ ለይተው በመስራት በዚህ ከጦርነቱ በኋላ እያደረጉ ያሉት ድጋፍ በጣም በከተማችንም ላይ ያደረጉት ድጋፍ የማህበረሰባችን ላይ እነሱንም በተደጋጋሚ እያመሰገናቸው ነው። እኛም ደግሞ እንደ ከተማ አስተዳደር ትልቅ እውቅናና ምስጋና የምናቀርብበት ተቋም ነው።
በወርልድ ቪዥን ኢትዮጵያ የሰሜን ምስራቅ ማዕከል አስተባባሪ ሞልቤቶ ታደሰ ባለፉት 3 ዓመታት በተለያዩ የልማት ዘርፎች ከግማሽ ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ ስለመቻሉ ነው የተናገሩት።
ላለፉት 3 ዓመታት ተኩል በዚህ በሰሜን ምስራቅ አካባቢ ስራዎችን ሲሰራ ቆይቷል። በተለይ በአምስት ሴክተሮች ላይ በውሃ፣ በጤና፣ በ protection ላይ እንደዚሁም በግብርና ላይ በርካታ ስራዎችን ሲሰራ ቆይቷል። ይህም በግምት ከ4.4 ሚሊዮን የአሜሪካ ዶላር በላይ የሆነ ልማት በበጀት ፈሰስ አድርጎ ከግማሽ ሚሊዮን በላይ ተጠቃሚዎችን ተጠቃሚ ያደረገ ስራዎችን ሰርቷል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ከዜናዎቹ ጋር ሰላሀዲን ሰይድ አብሬያችሁ ቆይታ አደረግኩኝ። መልካም ጊዜ።